እንደምን ቆያችሁ። በዛሬው ዕለት የምናየው ከዚህ ቀደም በተከታታይ ስናቀርባቸው የነበሩን የ anxiety ችግሮች እስካሁን ስድስቱን አቅርበናል። ሰባተኛው obsessive compulsive disorder የሚባል anxiety አይነት ነው። ይሄ በእኛ ሲተረጎም ማለት መቆጣጠር የማይቻልና ተደጋጋሚ የሆነ ሀሳብና ድርጊት ያለበት የጭንቀት ህመም ነው። Obsessive compulsive disorder ማለት ምክንያቶች አሉት። ይሄ ሊመጣ የሚችልበት ምክንያት ሶስት ናቸው። አንደኛው ያው genetic factors፣ በቤተሰብ በዚህ በቤተሰብ ውስጥ ጠቃ ካለ የመምጣቱ እድል ሰፊ ነው ለማለት ነው። ሁሉም ይጠቃል፣ ቤት ውስጥ ያሉ በሙሉ ልጆች ይጠቃሉ ማለት ሳይሆን ከዛ ውስጥ ሊጠቀም ላይጠቀም ይችላል። ሁለተኛው brain structure function ይባላል። አእምሯችን፣ ጭንቅላታችን፣ አእምሯችን፣ አንጎላችን ውስጥ ያሉት ክፍሎች መካከል የሚለይበት፣ ለምሳሌ በግንባራችን አካባቢ የሚገኘው frontal cortex የሚባል አለ፣ ግንባራችን ፊት ለፊት ላይ። ይሄ አካልና በአንጎላችን የውስጠኛው ክፍል ደግሞ subcortical structures ይባላል። እነዚህ መካከል በሚሰሩበት ሰዓት ልዩነት ሲፈጠር እንዲህ አይነት ችግር ሊፈጠር ይችላል ተብሎ ይገመታል። ሶስተኛው environmental factors ነው። ይሄ አስጨናቂ የዕለት ተዕለት አኗኗር ሲኖር፣ አደጋ ሲፈጠር እና ሌሎች ደግሞ አካባቢ ተጽዕኖዎች ሲኖሩ እነዚህም ችግሮች ሊፈጠሩ ይችላሉ። ምልክቶቹ አንደኛ ተደጋጋሚ ሀሳብ። ይህን ስንል ሁለት ነገሮች አሉ። አንደኛ recurrent thoughts፣ ማሰብ፣ ተመላላሽ የሆነ ተደጋጋሚ የሆነ ያልተፈለገ ሀሳብ፣ በምስል መልክና በተደጋጋሚ የሚከሰት ወደ ጭንቀት የሚወስድ ሀሳቦች ሲመጡ እነዚህ ምልክቶች ይመጣሉ። Common themes የሚባል አለ። አንድ አይነት የሆነ ማለትም ጭብጦች አሉት። ይሄ ምን ማለት ነው? በጀርባ የበከል ፍርሃት፣ አንዳንድ ሰው ዝም በተፈጥሮ መፋቂያው እዚህ ቁጭ ብሎ አጋጣሚ ካለ ተበኩሎ ይሆን ብሎ መጣል፣ መጨነቅ፣ እጄን አልታጠብኩም ብሎ አስሬ አሁንም አሁንም መታጠብ፣ እንደዚህ አይነት ነገር ሊኖር ይችላል። የመጎዳት ፍርሃት፣ ጎዱኛል ብሎ ሰዎችን ሊያስብ ይችላል። ከሚገባው በላይ የሆነ ፍጹም የሆነ ስሜት መኖር፣ ፍጹም አይሆንም ከሚገባው በላይ። የተከለከሉ ሀሳቦች ሲኖሩ፣ ለምሳሌ ያልተገባ ጸበኛ ሀሳቦች ሊኖሩ ይችላሉ። ያልተገቡ ሃይማኖታዊ ሀሳቦች ሊኖሩ ይችላሉ። እነዚህም የመጠራጠር ስሜቶች ይፈጥራሉ። እነዚህ ተደጋጋሚ ሀሳቦች ናቸው የሚፈጠሩት ሀሳቦች ናቸው። ሌላ ሁለተኛው አስገዳጅ ሁኔታ የሚባል አለ። Repetitive behaviors የሚባል ተደጋጋሚ የሆነ ባህሪ ያሳያል። ተግባራዊ የሆነ ነገር ነው። እነዚህ ያቀደም ሀሳብ ነው። ይሄ ደግሞ ባህሪው ነው። አስገዳጅ የሆኑ ድርቅ ያሉ መመሪያዎችና ተገቢ ያልሆኑ ሀሳቦችን በተደጋጋሚ መፈጸም፣ በድፍረት ነው የሚፈጸመው። ይሄ ሁለተኛው common behaviors፣ ቋሚ የሆኑ ተመሳሳይ የሆኑ በሌሎች የተለመዱ ባህሪዎች አሉ። እነዚህን ከሚገባው ላይ ማድረግ፣ አስሬ መታጠብ፣ ሰዎችን አሁንም ለመቆጣጠር መሞከር፣ ማዘዝ፣ ማስተካከል። ሌላው ሶስተኛው purpose የሚባል አለ። ተደጋጋሚ ሀሳቦች፣ ድርጊቶች በዙ ብሎ በራሱ እንደገና ደግሞ ለመቀነስ ጥረት ማድረግ። ይሄ የዚህ ችግር ወይም ደግሞ የዚህ ህመም obsessive compulsive disorder የሚባለው የ anxiety አይነት ምልክቶች ናቸው። እነዚህ ምርመራዎቹ ልክ እንደ ሌሎቹ ይደረግ እንደነበረው medical evaluation ይባላል። አንደኛው ይሄ ሌሎች የጤና ችግሮች ካሉ ይህንን እንዳለው እንደሌለው ለማረጋገጥ የጤና ምርመራ ያስፈልጋል። ሁለተኛው psychiatric evaluation ይባላል። የአእምሮ ጤና ባለሙያ የሚሰራው እነዚህ ከታካሚው ጋር የሚደረግ ውይይት፣ ምልክቶችን፣ ሀሳቦችን፣ ስሜቶችና ባህሪዎችን በማየት የሚደረግ ምርመራ ነው። ሐኪሙ ነው የሚያውቀው። የአእምሮ የጤና ባለሙያ ከታካሚው ጋር በሚያወራበት ሰዓት ሌሎቹ ልክ ሰባተኛው ይሄ እንዳደረግነው ሁሉ ሰባቱን የትኛው ነው ይሄ ሰው ያመመው የሚለውን ለመለየት የራሱ ምርመራ ያደርጋል። ቅድም እኛ ምልክቶችን ነገር ተናግረናል። በምልክቶቹ መሰረት ሐኪሙ ይለያል። ይህም ምርመራ የሚደረግበት መስፈርት አንደኛ ከዚህ በፊት እንዳልነው DSM 5 የምንለው Diagnostic and Statistical Manual የሚባለው የምርመራ ስልት አለ። እነዚህ ምክንያታዊ ያልሆነ ሀሳብን፣ ስሜትን፣ መረበሽን እንዲሁም ደግሞ አስገዳጅ የሆኑ የማይቆጣጠሩ ድርጊት ውስጥ እነዚህ ሁለቱንም አይነት ችግሮች ላለፉት 6 ወራት በስራ ቦታ፣ በቤት ማህበራዊ ግንኙነት፣ በትምህርት ቦታ እነዚህ ምን ያህል ችግሮች ፈጥረዋል፣ እነዚህ ችግሮች ምን ያህል ተፈጥረዋል እና በማለት በቀን ለአንድ ሰዓት ያህል፣ በቀን በቀን ነው፣ ለአንድ ሰዓት ያህል ምርመራ ያደርጋል። ታካሚው ነው የሚጠይቀው፣ ሐኪሙ የሚመልስለት መልስ ይኖራል። ይሄ የምርመራው መስፈርት ነው፣ የሚደረግበት መስፈርት ነው ማለት ነው። ሕክምናው psychotherapy የሚባል ምርመራ አለ። ይሄ መጥፎ ሀሳቦችን ከአእምሯችን ላይ መሰረዝ የሚደረግ psychotherapy የሚደረግለት። ይሄ በተለይ ደግሞ ለዚህ obsessive compulsive disorder የተለየ ከዚህ ውስጥ exposure and response preventive የሚባል እንደገና ምርመራ አለው፣ ምርመራ ዘዴ አለው። ይሄ ታካሚው የሚቸገርበት ምክንያት ማጥናት ያስፈልጋል። መጀመሪያ ምንድን ነው የሚቸገረው? ምንድን ነው ችግሩ? ይህንን በጥንቃቄ ይጠራል። ስለዚህ ይሄ ERP የሚባለው exposure response prevent የሚባለው አራት ደረጃዎች አሉት፣ አራት መመሪያዎች አሉት፣ principle ኦች አሉት። ይህንን ለማድረግ አንደኛ grade ይባላል። ደረጃ በደረጃ ነው። ችግር መጀመሪያ ካጠናነው በኋላ ልንነግረው የሚገባው ይሄ ችግር አለ ብለን ለመንገር። ሁለተኛው focus እናደርጋለን። ሁለተኛው ትኩረት እንዲሰጠው ይደረጋል። የሚነገረው የሚደጋገመውን ነገር ትኩረት እንዲሰጠው ማድረግ አለብን። ሶስተኛው prolonged የሆነ የተራዘመ ጊዜ ማስታወስ ነው። የተራዘመ ጊዜ እንዲያስታውሰው ማድረግ። ሶስተኛው repeated ማድረግ፣ መደጋገም፣ ተደጋግሞ እንዲናገረው ማድረግ ከታካሚው አእምሮ ውስጥ ቀስ በቀስ እንዲጠፋ ይደረግ ዘዴ ነው። እነዚህ ችግሮች መጀመሪያ ይጠናል። ቅድም ባለው መስፈርቱ አማካኝነት ከተጠና በኋላ፣ ችግሮችን ከተለየ በኋላ ደረጃዎች፣ አራቱን ደረጃዎች ተፈጻሚ ማድረግ ነው። ይሄ እኛ አይደለም የምናደርገው፣ የአእምሮ የጤና ባለሙያ ነው። ሌላው medication ነው። Medication ኑም አሁንም በአእምሮ ጤና ባለሙያ የሚሰጥ ነው። የትኛው ይገባል ብለው እነሱ ሊወስኑ ይችላሉ። ሌላው lifestyle change ነው። እነዚህ መደበኛ አካል እንቅስቃሴ ማድረግ፣ በቂ እንቅልፍ መተኛት፣ ጤናማ አመጋገብ ማድረግ፣ stress management የሚባለው ይሄ meditation ማድረግ፣ meditation ቤት ውስጥ ብቻ ሳይሆን በሃይማኖት ተቋም ውስጥ ሄዶ ጸሎት ማድረግ፣ ጸጥታ ባለበት ቦታ ጸሎት እያደረጉ ችግሮችን ለማስወገድ መቻል። ሌላው አራተኛው supportive groups ይባላል። በዚህ ህመም ታመው የነበሩ ሰዎች ድነው የዳኑትን ከነሱ ጋር ውይይት ማድረግ ነው። እነሱ ውይይት ቢደረግበት ላይ የልምድ ልውውጥ ይደረጋል። እንደዚህ አድርገን ነው የተሻለን፣ እንደዚህ አድርገን ነው የተሻለን፣ አንተም እንዲህ ብታደርግ ሊሻል ይችላል የሚለው ውይይት ሲደረግ ይህም ህመሙ ሊታከመው ሊድን ይችላል። በዚህ የዘውትር ህይወት ውስጥ ያኗኗር ለውጥ ላይ የሚያመጣው ተጽዕኖ አለ። የበሽታ የህመም አንደኛ በስራ፣ በትምህርት፣ በቤተሰብና በማህበራዊ ኑሮ ላይ እንዲህ አይነት ችግር ያለበት ሰው ሊያገሉት ይችላል፣ ይገለላል። የመስራት አቅሙና ፍላጎቱ እየቀነሰ ነው የሚሄደው። ፍላጎቱ እየቀነሰ ይሄዳል፣ ይደክማል። ለዚህ የተለያዩ ከፍተኛ የአእምሮ ህመሞችን ሊጋለጥ ይችላል በተጨነቀ ቁጥር። መከላከያው early management የሚባለው ቀደም ብሎ ችግሩ ገና በጊዜው ከተጀመረ፣ ከታወቀ ቶሎ ወደ አእምሮ ሐኪም ወስዶ ችግሮችን እንዲፈታ ማድረግ ነው። ሁለተኛው ድሮ ያደርገው ከነበራቸው የተለወጠ ነገር ካለ ተመልሶ ያንን የአካል እንቅስቃሴ ማድረግ፣ የጤና አመጋገብ ምግብ እንደሆነ፣ ጭንቀት ካለው የሆነ ነገሮችን ለመተው ጥረት ማድረግ፣ በቂ እንቅልፍ ይተኛ አይተኛ እንቅልፍ እንዲተኛ ማድረግ፣ እነዚህን ከቤተሰብ ጀምሮ እነዚህን እንዲከላከል ማድረግ ይቻላል። Stress management ያው meditation ነው። አብዛኛው ጊዜ ቤት ውስጥም ከሆነ በሃይማኖት ተቋም ከሆነ እነዚህ ነገሮች መጠቀም እንከላከለው እንችላለን። ይሄ obsessive compulsive disorder የሚባለው የጭንቀት ህመም የሚያጠቃው ህጻናት ወንዶችን ነው አብዛኛው። እንዲሁም ደግሞ ከ30 ዓመት ወደ በታች ያሉት ሌሎችንም ወጣቶችን ሊያጠቃ ይችላል። Adult ከ30 ዓመት በታች የሆኑትን adolescents የሚባሉትን ሊያጠቃ ይችላል። እነዚህ የሚጠቁ የህብረተሰብ ክፍሎች ናቸው ማለት ነው። ለዛሬ ያለን ይኸው ነው። ቻናላችንን ከዚህ ቀደም እንድታደርጉት ሁሉ like፣ share እና subscribe በማድረግ እንድትተባበሩ፣ ሌሎች እንዲደርሳቸው እንድታደርጉ እንጠይቃለን። ሰላም ቆዩ።